Nageenyi keenya kan jaalalaa bakka jirtanitti isin haa ga'ochaa. Namoonni miseensa YouTube chaanaalii keenya hin ta'in oduu fi sagantaan nuti hojjennu yeroodhaan akka isin bira ga'uuf subscribe godhuu hin dagatinaa. Nu jajjabeessuudhaaf ammoo like, comment, share godhaa jechaa gamanumaan gara bal'ina oduu keenyaatti isin dabarsina.
ኢማራት ነው። ያንን ላሳያችሁ ፈልጌ ነው። እሺ ፎቶውን ላሳያችሁ፣ ፊታቸውን ሊሸፍንን ላሳያችሁ። እኔ ችግር የለብኝም። ይኸው እነዚህ የድሮን አብራሪዎች እዩ፣ እዩ፣ ይሄን ደንብ ልብስ፣ ይሄ ነው የሚያሳዝነው። እናንተ ጋር አሁን ምስጢር አለ እንዴ? Okay፣ ደንብ ልብስ ነው አያችሁ። ይሄ ደንብ ልብስ እንዴት ነው ከኢማራት ጋር የተመሳሰለው? የሀገሪቱ መከላከያ ሰራዊት ከ3000 መነሻ ደሞዝ የነበረው 3000 የነበረው በአንድ ጊዜ ዘሎ 5700 ብር አንድ መከላከያ ሰራዊት መነሻ ዋጋው። እቺ ሀገር ኢኮኖሚ በሌለበት ድሮ እንኳን በወያኔ በኢህአዴግ ወያኔ ዘመን አንድ መከላከያ ሰራዊት መነሻ ዋጋ ቅጥር 3100 ብር ነው አይደል? 3100 ብር የነበረ ዛሬ የሀገሪቱ ኢኮኖሚ እንደዚህ በደቀቀበት በምንና እንዴት ሁኔታ ነው የሀገር መከላከያ ሰራዊት መነሻ ቅጥር ዋጋ 5700 የሆነው? 6000 ማለት double። ሀገሪቷ ኢኮኖሚ ያደገ፣ ነዳጅ ነው የወጣላት፣ ቤንዚን ነው የወጣላት። Okay፣ ለመከላከያ ሰራዊት ደሞዙ እውነት የኢትዮጵያ መከላከያ ከሆነ ችግር የለውም ትክፈለው እስቲ። የአረብ ሀገር የኢማራት መከላከያው ሙሉ በሙሉ ሲወስደው ደሞዛቸውን መነሻ ዋጋ 5600 ሲያደርግ ያንሳቸዋል። ምክንያቱም መከላከያው የአረብ ሀገር ነው፣ የኢማራት ነው አይደል? ምክንያቱም የ10 አለቃ በላይ ያላቸው ደሞዝ ከ15,000 እስከ 15,000 ሆኗል። እስከ የጀነራል ማዕረግ ያላቸው ክፍያቸው የኢትዮጵያ ብር አይደለም። የጀነራል ማዕረግ ያላቸው ኢማራት የምትከፍለው በዶላር ሆነ። እስከ ጀነራል ማዕረግ ድረስ የሚደርሱት ደግሞ ከ10 አለቃ ጀምሮ እስከ ጀነራል ማዕረግ ድረስ ኮሎኔሎቹ፣ ሻለቃዎቹ ምናምን እስከ 18,000 20,000 ነው። እቺ ሀገር ይህን ገንዘብ ከየት አመጣች? ይሄ አንደኛ ጥያቄ ያዙልኝ። ሁለተኛ 20 long wing ያለው ድሮን ሀገሪቷ በ official አይደለም የገዛቸው አይደል? Okay፣ ችግር የለውም ሀገሪቷ ይኖራት እንበል። እቺ ሀገር official አንድ ሀገር አንድ ትልቅ መሳሪያ ሲገዛ በ official transaction መደረግ አለበት። Transaction የተደረገው ሀገሪቷ ያለች ሱ 27 ብቻ ነው። ሱ 27 ብቻ ነው። Okay፣ እቺ ሀገር ሱ 35 እንኳን transaction አድርጋ official ያላት የላትም። ሱዳን ግን transaction አድርጋ ሱ 42ን ገዝታለች። ኢትዮጵያ ግን በትክክለኛ official ሱ 27 ብቻ ነው transaction አድርጋ የራሷ የግል ንብረት ያላት። እንዴት ነው እሺ እቺ ሀገር ከየት ነው ያመጣው? 20 long wing drone በስንት ቢሊዮን ዶላር ነው የገዛው? ይሄ ገንዘብ ከየት መጣ? እንዴት ሆነ? No፣ ምስጢሩ ሌላ ነው። የኢማራት ነው ሀገሪቷን በቃ የመከላከያው እንዳለ የገዛችው። ይሄ ሁላ መሳሪያ ከየት ሊመጣ ቻለ? የሚጠይቅ አካል የለም። ምን አስይዞ ነው? ምንም በቃ በአጠቃላይ ሀገሪቷ የተፈራረመው ፊርማ ሁሉ ትክክለኛ የሆነው ምስጢሩ ምንድን ነው? ህዝቡ ሙሉ በሙሉ አብይ አህመድን መደገፍ ሲጀምር ምርጫው የተጭበረበረ ነው ማለት ማታለል አይችልም። ለምን? ህዝቡ የደገፈው ምርጫው ትክክል ነው ብለዋል። ህዝቡ ደግፈውታል። ስለዚህ ህዝቡ ወክሎ የመፈረም አቅም አለው ማለት ነው። ህዝቡ ወክሎ የሚፈርመው ፊርማ ሁሉ አብይ አህመድ ነገ ቢወርድ ሀገሪቱ ላይ ዕዳ ተጭኗል ማለት ነው። መከራከር አይችልም። ለምን? ይሄ ሁሉ ህዝብ ነው ወጥቶ ሲደግፍ እያሳየው ዲያስፖራ ላይ #NoMore ኢትዮጵያ ብሎ ሀገር ቤት ላይ ምን ላይ የሚፈርመው ፊርማ ሁሉ አንተ ያሳምንሃል ማለት ነው። በቪዲዮ አደባባይ ላይ ወጥተህ ደግፈሃል። 20 long wing drone ከየት ነው ያመጣችሁ? እቺ ሀገር የዶላር ምንዛሪ በጠፋበት የሚያስብ የለም፣ የሚጠይቅ የለም። ደንዝዘዋል። እንዴት ሰይጣናዊ አምልኮን አምጥቶ አደንዝዞብሃል።
ሲናገር አንደበቱ ኢትዮጵያ ይላል። ኢትዮጵያ ካለ ከኔ በላይ ኢትዮጵያ የሚል የለም አይደል? እንዴት ነው እኔ ላይ ሴራ የሚሰራው? አብይ በየተራ ይገላችኋል፣ ያስለቅሳችኋል። እመነኝ፣ ይሄ እርግጠኛው እነግራችኋለሁ። ስለዚህ በዚህ አጋጣሚ መከላከያው የኢትዮጵያ ነው እንዳትለኝ። እኔ ኢትዮጵያ ምናምራው ለምሳሌ ምን የትኛው ኢትዮጵያ ነው የሚያወሩት? እኔ አንዳንዴ ግራ ይገባኛል። ለምን የምታውቀው ምስጢር ስላለ ስለ የትኛው ኢትዮጵያ ነው እየተወራ ያለው? ስለተሸጠችዋ መከላከያ ስለተሸጠው አየር ኃይሉ ግማሹ ተሽጦ ድሮኑ ሁሉ ያገባው። Okay፣ እነዚህ አንድ የሆነ ምልክት ደግሞ ላሳያችሁ። ፎቶግራፍ የድሮን አብራሪዎች ምልክት ላሳያችሁ። የድሮን አብራሪዎች ፎቶግራፍ ላውጣላችሁ። የሚለብሱትን ልብስ ነው ላወጣ የፈለግኩት፣ ሰዎቹን አይደለም። የድሮን አብራሪ ሰዎቹን ላወጣ ፈልጌ አይደለም። የሚለብሱትን ልብስ ላወጣ ፈልጌ ነው። ልብሱ ከየት ሀገር ጋር ይመሳሰላል? ወታደራዊ ልብሱ እበቆ ይኸውልህ። አሁንም ፎቶግራፉን ከመውጣታችን በፊት መረዳት ያለባቸው ነገር እነዚህ የድሮን አብራሪዎች ፎቶአቸውን አደባባይ ላይ ላሰጣ ፈልጌ አይደለም። ግን እኔ ማሳየት የፈለግኩት ይሄ ልብስ እነዚህ የድሮን አብራሪዎች ልብሳቸው ከኢማራት ጋር አንድ አይነት ነው። ልዩነት ፈጠሩልኝ። እኔ የሰው ፎቶግራፍ ለማውጣት አለ መጀመሪያ አሁንም ደግሜ ልንገራችሁ፣ እነዚህ የድሮን አብራሪዎች ፎቶግራፋቸውን ማውጣት ወይ መስጠት ፈልጌ አይደለም። ወይ ፊታቸው ሊሸፍንሽ እንስማማ፣ ፊታቸው ሊሸፍንና የሆነ ከደበራችሁ ፊታቸው ሊሸፍን እኔ ችግር የለብኝም። ትስማማላችሁ? ፊታቸው ሊሸፍንና ደንብ ልብሱ የኢማራት ነው። ያንን ላሳያችሁ ፈልጌ ነው። እሺ ፎቶውን ላሳያችሁ፣ ፊታቸውን ሊሸፍን ላሳያችሁ። እኔ ችግር የለብኝም። ይኸው እዩ እዩ፣ ይሄን ደንብ ልብስ እናንተ ጋር አሁን ምስጢር አለ እንዴ? ሂድ ወደዛ። እናንተ ጋር አሁን ምስጢር አለ? እናንተ ጋር ማናችሁ ምስጢር የለም። እናንተ ጋር ዝም ብለህ ትነፈልፋለህ እንጂ አንድ ምስጢር የለም። Okay፣ ደንብ ልብስ ነው አያችሁ። ይሄ ደንብ ልብስ እንዴት ነው ከኢማራት ጋር የተመሳሰለው? አየህ፣ አልገባህም አይደል? አሁን ይገባሃል። አየህ፣ አሁን ሁላችሁም ስለ የትኛው ኢትዮጵያ ነው የምናወራው ብላችሁ ራሳችሁን ጠይቁ። ማንን ጋር ነው እያወራን ያለ ነው? ስለ ኢማራት አየር ኃይል፣ ስለ ኢማራት መከላከያ፣ ስለ የትኛው ኢትዮጵያ በቁማ የተሸጠችዋ አብይ አህመድ የሸጠው ሰይጣናዊ አምልኮ ይዞ እያደነዘዘ ላለው ስለ የትኛው? ቆይ እኔ የምለው ሌላ ዓለም ፕላኔት ላለች እንዴ ሌላው ኢትዮጵያ? ወዳጄ አገሪቷ ተሽጣለች። እዚህ ጋር ይሄንን ላስቀምጥልህ፣ ገባክ? እኔ ፎቶግራፋቸውን አደባባይ ላይ ማስጣት እችላለሁ። እኔ እየፈራሁ አይደለሁም። ለራሳችሁ ለህሊናችሁ ገባ አይደል? እኔ ማንኛውም መረጃ ምስጢራዊ ከባባድ መረጃዎች እጄ ይላሉ። ማንህም ምንህም አንድ ነገር ስታደርግ እነዚህ ልጆች መጀመሪያ የት ነበሩ? የወጡበትን ቀን አውቃለሁ። ወደ መጀመሪያ የሄዱት ወደ የት ሄዱ? ወደ ቱርክ ኮርስ ለመውሰድ ሄዱ። ድሮን አብራሪ ከቱርክ የድሮን አብራሪነት እንደገና ወደ የት ሄዱ? ወደ ሩሲያ። ከሩሲያ ሲሄዱ ከእንደገና የመጨረሻው ኮርስን የወሰዱትና ወደ ሀገር የተመለሱት ቻይና ሀገር ነው። የሶስቱም ሀገር ኮርስ ወስደዋል። ልጆቹን እኔ ያውቃቸዋለሁ። ማናችሁም ከኔ እይታ እንደማታመልጡ አውቃለሁ። ምስጢሩ ማንም ሰው እጃችሁ ላይ የለም ብዬ ስናገር ዝም ብዬ አይደለም። ግን የሚያሳዝነው ግን የእነዚህ ሰዎች አይናቸውን በጨው አጥበው የኢማራት ደንብ ልብስ የሀገር መከላከያ ይሄንን መልበሳቸው ነው። ይሄንን መልበሳቸው ነው። ይሄ ነው የሚያሳዝነው። ልብሱኒ ገባክ? እኔ እዚህ ጋር የቀጠረኝ ሰው የለም። እዚህ ጋር እኔ ለማንም እንትን ስለማለት ነው። ፎቶግራፍ ማሳየት እችላለሁ፣ ግን እኔ አልፈልገውም። ለምንድን ነው የማልፈልገው? ትንሽ ቆይተን በአረብ እጅ ልንወድቅ ነው። ወደቅ እኮ ወደቅ እኮ። ዛሬ ላይ ኢማራት ኢማራት ማለት ብቻ እኮ ነው የቀረ። ወደቃችሁ እኮ ዛሬ ላይ እኮ ላሰማ እችላለሁ። እውነት እኮ አይሰማም። እውነት እኮ በውሸት ትፈልቃለች።
ዛሬ ላይ እኮ በውሸት አብይ ብትል የፕሮቴስታንት እነዚህ ሰይጣናዊ ሐሰተኞች አዎ ልክ ነህ። እኔ አሁን ለምሳሌ ጸሎት አድርገዋል። በኢየሱስ በአብይ ስም እንትን በአብይ ስም ቶሎሳ ኢብሳን ገጽጸው፣ በአብይ ስም ይውጣ ይሙት። እነዚህ እርኩሶች ያንተን ሞት ነው ያለው። አየህ አንተ እኔ ላይ ጸሎት ያረግኩ አንተ ውሸታም፣ ላናና ጸሎት ላድርግልህ፣ ከአንተ ላይ ሰይጣን ላውጣልህ። እርኩሳኖች፣ ጨካኞች፣ አረመኔዎች፣ ሰይጣኖች፣ የሰይጣን ልጆች፣ የሰይጣን ውላጆች። እኔ ነኝ እኮ አብይ አህመድን ተሸክሜ ለዛ 4 ኪሎ ያስገባው። በእኔ ላይ ጸሎት የምታደርግ ያንተን ሞታ ያለው አንተ ፓስተር በእኔ ላይ ጸሎት ያደረግከው እርኩስ፣ ጨካኝ፣ ሌባ፣ እርኩሰት፣ ጭካኔነት እናንተ ማንነታችሁ መገለጫ ነው። ከርሳችሁ ስለምትሞሉ ገንዘብ በባንካችሁ ስለሚገባል ለኛ እውነት የምንናገረው እኛ ላይ ጸሎት ታደርጋለህ። እንደዚህ አይነት በስመ አብ እኔ እንደ ሰው ደግሞ አይቻለሁ። እንደነዚህ አይነት ደግሞ ውዳቂ ወራዶች አይቼ አላውቅም። እንደዚህ ፓስተሮች ደግሞ ለነገሩ እናንተ ሰይጣናዊ አምልኮ ስላላችሁ ምንም ነገር ብታደርጉ አይገርመኝም።